Exercise 4.4 የአራተኛው chapter አራተኛ exercise ነው። Exercise 4.1፣ exercise 4.2 እና 4.3ን ከዚህ በፊት አይተናል። እዚህ ቻናል ያለ እያንዳንዱን ገብታችሁ ማየት ትችላላችሁ። እንዲሁም ከ chapter 1 እስከ chapter 4 ድረስ ያሉት exercise ኦች ሁሉም ተሰርተዋል። እዚሁ ቻናል ይገኛል። Search እያደረጋችሁ ማግኘት ትችላላችሁ። በየ playlist አስቀምጫለሁ። እያንዳንዱ እዛ ላይ ታገኛላችሁ። አሁን exercise 4.4 ነው የምናየው ማለት ነው። የመጀመሪያው ጥያቄ ምንድን ነው የሚለው? Determine whether each of the following relation is function or not function. Give reason for those that are not function. Function ነው አይደለም። እዚህ ጋር የተሰጡን ከ A እስከ H ድረስ ያሉት ጥያቄዎች የ function ናቸው አይደሉም፣ relation ኦቹ function ናቸው አይደሉም የሚለውን ነው የምናየው ማለት ነው። መጀመሪያ ግን በተወሰነ መልኩ function ምንድን ነው የሚለውን እናያለን ማለት ነው። ከዚህ በፊት እንዳየነው function ማለት የመጀመሪያው relation ሆኖ የመጀመሪያው element ያልተደገመ ማለት ነው። በአጭሩ እዚህ ጋር ለምሳሌ 1 3 2 3 እንዲህ አይነት function ቢሰጠን አሁን ይሄ relation function መሆን አይችልም፣ relation ግን ነው። ምክንያቱም እዚህ ጋር አንድ ቁጥር ከሁለት ጋር፣ አንድ ቁጥር ከሶስት ጋር ተገናኝተዋል። ስለዚህ የመጀመሪያው coordination ከተለያዩ ከሁለተኛው coordination ጋር ስለተገናኘ አይሆንም ማለት ነው ይሄ። ስለዚህ እንዲህ አይነቶቹ አይሆንም። ስለዚህ function ለመባል የመጀመሪያው coordination መደገም የለበትም ማለት ነው። እዚህ ጋር አሁን የምትሰጠን example -1 እና 2፣ 1 እና 3፣ -1 እና 3 ተሰጥቶናል። እዚህ ጋር እንደምታዩት እዚህ ጋር -1 ከተለያዩ ከሁለት እና ከሶስት ጋር ተገናኝተዋል። ስለዚህ ይሄ function መሆን አይችልም ማለት ነው። በ diagram ማየት እንችላለን። ይሄ function መሆን አለመሆኑን በ diagram እንዴት እናየዋለን? በ diagram ሲቀመጥ የተወሰነ ግልጽ ስለሚሆን እዚህ ጋር የመጀመሪያው x አለን። እዚህ ጋር የ x value -1፣ 1 እና -1 ድጋሚ። ስለዚህ እነዚህ ሁለት ናቸው ማለት ነው። ይሄ x value ነው። በዚህ በኩል ደግሞ y ስንት ተሰጥቶናል? ሁለት አለ፣ ሶስት አለ፣ ሶስት ሶስት ደግሞ ነው። ሁለት እና ሶስት ያለን ማለት ነው። በዚህ በኩል -1 እና -1 እና ሁለት። ስለዚህ እንደዚህ እናገናኛለን። እንደገና አንድ እና ሶስት እንደዚህ እናገናኛለን። -1 እና ሁለት፣ ይኸው እንደምታዩት እዚህ ጋር -1 ከስንት ጋር ተገናኘ? እዚህ ጋር ይቅርታ፣ እዚህ ጋር ይሄኛው ከሁለት ጋር ሳይሆን ከሶስት ጋር ተገናኝቷል። እዚህ ጋር -1 እና ሶስት ስለዚህ -1 ከሁለት ጋርም ከሶስት ጋርም ተገናኘ ማለት ነው። ስለዚህ የመጀመሪያው element ከተለያዩ ከሁለተኛው coordination ጋር በአንድ ቁጥር ሁለት አገናኘ። ስለዚህ ተደገሙ ማለት ነው። ስለዚህ relation አይሆንም ማለት ነው። ለዛ ነው የሚሆነው። ሁለተኛ ጥያቄ አንድ እና አንድ፣ አንድ እና ሶስት፣ -1 እና ሶስት፣ ሁለት እና አንድ። ይህ እዚህ ጋር በአጭሩ አንድ እና አንድ እና አንድ፣ አንድ እና ሶስት። አሁንም ይሄኛውም relation መሆን አይችልም። ይህንንም በ diagram ልናየው እንችላለን። የመጀመሪያው coordination ላይ አንድ አለች፣ -1 አለ፣ ሁለት አለ፣ -1፣ ሁለት አለ። ይሄ የመጀመሪያው coordination ነው። ሁለተኛው ላይ ደግሞ አንድ አለ፣ ሶስት አለ፣ አንድ አለ። ስለዚህ አንድ እና ሁለት ናቸው ማለት ነው ያሉት። አንድ፣ okay፣ ሶስት ሶስት ነው። አንድ እና ሁለት ሳይሆን አንድ እና ሶስት ነው ያለን ማለት ነው። አንድ እና ሶስት፣ አንድ እና ሶስት ናቸው። አንድ ሶስት፣ እዚህ ጋር አንድ ደግሞ በቃ። ስለዚህ እዚህ ጋር አንድና አንድና አንድ እዚህ ጋር እንዲህ እናገናኛለን። እዚህ ጋር አንድና ሶስት፣ አንድና ሶስት እንዲህ እናገናኛለን። ድጋሜ -1 እና ሶስት፣ -1 እና ሶስት፣ ሁለት እና አንድ እንደዚህ ይገናኛሉ ማለት ነው። እዚህ ጋር አሁን የሚያፈርስብን እዚህ ጋር አንድና አንድ እዚህ ጋር ተገናኘ፣ አንድና ሶስት ድጋሚ ማለት ነው። ስለዚህ የመጀመሪያው coordination ከተለያዩ ከሁለተኛው coordination ጋር ተገናኝቷል አንድ ቁጥር ብቻ ማለት ነው። ስለዚህ የመጀመሪያው coordination ይሄ አንድ ቁጥር ከተለያዩ ሌሎች ከሁለተኛው coordination ጋር ስለተገናኘ አንድ ስለተደገመ እዚህ ጋር እንደምታዩት አንድ አንድ ነው። Function መሆን አይችልም ማለት ነው። ስለዚህ function እንዲሆን የመጀመሪያው coordination መደገም የለበትም ማለት ነው relation ላይ። እሺ፣ C ላይ ወዳለው ጥያቄ ስንሄድ x y, y is the triangle the area of triangle of x ነው ያለን። Y is area of triangle of x ነው። X የሚባል triangle አለ። Y ደግሞ የዛ area የዛ triangle area ነው ማለት ነው። ይሄ አንድ triangle ስንት area ሊኖረው ይችላል? አንድ ነው ሊኖረው የሚችለው። ስለዚህ አንድ triangle አንድ area ነው የሚለው። ስለዚህ function መሆን ይችላል ማለት ነው። ምክንያቱም ስለዚህ ይሄ C ላይ ያለው function መሆን ይችላል። አንድ triangle አንድ area ስለሚኖረው ማለት ነው። የሚደገም ነገር ስለሌለ ስለዚህ one triangle with one area ስለሆነ function መሆን ይችላል ማለት ነው። ስለዚህ በዚህ መልኩ ይሰራል። የተለያየ area አይኖረውም። አንድ triangle አንድ area ነው የሚኖረው። ስለዚህ ይሆናል ማለት ነው። ይሆናል ማለት ነው። እዚህ ጋር ደግሞ x is the area of triangle of y፣ ይሄም ቢዟዟርም ችግር የለውም። ስለዚህ x ወደ y ነው። ይህም function መሆን ይችላል ማለት ነው። ስለዚህ ይሄ C ላይ ያለው function ይሆናል ማለት ነው። D ም እንደዛው ነው፣ function ነው። ወደ ቀጣዩ ጥያቄ ስንሄድ E ላይ ያለው x y, y is multiple of x, y is multiple of x ነው የተባልነው። ይሄንን ደግሞ function ነው አይደለም የሚለውን አብረን እናያለን example ሰጥተን። ስለዚህ ይሄ y is multiple of x ማለት y is multiple of x, sorry, y is multiple of x ማለት y የ x ብዜት ነው ማለት ነው። ስለዚህ y የ x ብዜት ነው ማለት y ለ x ይካፈላል ማለት ነው። ስለዚህ ለምሳሌ y ን ስድስት ብንወስድ፣ y ን ስድስት ብንወስድ፣ y ስድስት ቢሆን የስድስት ብዜቶች እነማን ናቸው? አንድ አለን፣ ሁለት አለን፣ ሶስት አለን፣ ራሱ ስድስት አለ ማለት ነው። ስለዚህ እዚህ ጋር ስድስት ቢኖር እነዚህ እንዳንድ እያንዳንዳቸው ከስድስት ጋር ይገናኛሉ ማለት ነው እንደዚህ። ስለዚህ ይሄ y ነው ማለት ነው። እነዚህ x ናቸው። x value ነው ማለት ነው። ስለዚህ እያንዳንዱ ከስድስት ጋር ነው የተገናኘው። ስለዚህ እዚህ ጋር የተደገመ ከ y value ጋር የተገናኘ የለም። ስለዚህ ይሄ function መሆን ይችላል ማለት ነው። ሌላም ቁጥር ወስደን check ማድረግ እንችላለን። ሌላ ቁጥር ለምሳሌ ስምንትን ብንወስድ የስምንት አካፋዮች አንድ ራሱ አለ፣ ሁለት አለ፣ ሶስት፣ አራት አለ፣ ስምንት ራሱ አለ። ከነዚህ ናቸው። ይህም እንደዚህ ይገናኛል ማለት ነው። እንደዚህ ማገናኘት ነው በቀላሉ። ስለዚህ function መሆን ይችላል ማለት ነው። ቢገለበጥ ኖሮ ግን ይሆናሉ የሚለውን ስናይ ለምሳሌ x is multiple of y ቢል ኖሮ፣ ለምሳሌ ስድስት x ቢሆን ከዛን ይሄ ስድስት ነው እያንዳንዱ አንድ ሁለት ሶስት ስድስት ጋር እንደዚህ የሚገናኘው፣ ስድስት ከሁሉም ጋር ይገናኛል እንደዚህ ማለት ነው። ስለዚህ ስድስት ከተለያዩ ከ y coordination ጋር ተገናኘ ማለት ነው። ይሄ function ሊሆን አይችልም ማለት ነው። ጥያቄው ላይ ያለው ግን function ይሆናል። ይሄ ላይ ያለው function ነው ማለት ነው። Function ነው ማለት ነው። F ላይ የተሰጠን ደግሞ ከ x ወደ y ነው relation ኑ፣ y is equal to x square, x square y is equal to x square plus three ነው የተሰጠን። ይሄ function ነው function አይደለም። ስለዚህ ይሄ function ነው አይደለም የሚለውን ደግሞ ለማየት ለምሳሌ ለ x የሆነ ቁጥር እየሰጠን መሞከር እንችላለን። እዚህ ጋር ለ x አንድ አይነት ቁጥር ሰጠን y የተለያየ ይሆናሉ የሚለውን እናያለን። ለምሳሌ negative አንድ፣ ዜሮን፣ አንድን፣ ሁለትን እንዲሁም negative ሁለትን ሰጠን ብንሞክር y is equal to ለምሳሌ negative አንድ ብንሰጥ አንድ square ሲሆን፣ negative አንድ square ሲሆን ስንት ነው? አንድ ሲደመር ሶስት አራት። እንዲሁም ለ x እንደገና አሁንም አንድ ብንሰጥ ስንት ነው? አራት ራሱ ነው የሚሰጠን። ስለዚህ የተለያየ ቁጥር ስንሰጥ ከ x ጋር የተለያየ ቁጥር አይሰጠንም ማለት ነው። ስለዚህ function መሆን አይችልም ማለት ነው። እዚህ ጋር እንደገና አሳያችኋለሁ። x square plus three የ x value ለምሳሌ negative ሁለት፣ negative አንድ፣ ዜሮ፣ አንድ፣ ሁለት እነዚህን እንያዝና ከዛ የ y value ደግሞ ምን ይሆናል የሚለውን ለምሳሌ negative ሁለት ብንሰጥ ሁለት ሲባዛ ሁለት፣ negative ሁለት ሲባዛ negative ሁለት positive አራት ይሆናል። አራት ሲደመር ሶስት ሰባት፣ ሰባት። እሺ፣ negative አንድ ሲባዛ አንድ፣ negative አንድ ሲባዛ negative አንድ አንድ ነው። አንድ ሲደመር ሶስት አራት፣ አንደኛ አራት ይመጣል። ዜሮ ስናስገባ ያው ሶስት ነው። ዜሮ square ሲሆን ዜሮ ስለሆነ ሶስት ይሆናል። አንድ ስናስገባ አንድ፣ አንድ ሲደመር ሶስት አራት ያው አለ። ሁለት ስናስገባ ሁለት አራት ሰባት አለ። ስለዚህ negative አንድ እና ሰባት፣ negative ሁለት እና ሰባት፣ negative አንድ እና አራት፣ ዜሮ እና ሶስት፣ አንድ እና ሰባት፣ አንድ እና ይቅርታ አንድ እና ሰባት ሳይሆን አንድ እና አራት፣ አንድ እና አራት፣ ሁለት እና ሰባት፣ ሁለት እና ሰባት ማለት ነው። ስለዚህ በዚህ መልኩ ይሆናል። ወደ y ነው እንጂ የሚደጋገመው ወደ x የ x value አንድ ቁጥር ሆኖ ከተለያዩ ቁጥሮች ከ y ጋር የተገናኘ የለንም። ስለዚህ ይሄ function መሆን ይችላል ማለት ነው። Function መሆን ይችላል ማለት ነው። ቢገለበጥ ኖሮ ግን አይሆንም ነበረ። X is equal to y square plus three ቢሆን አይሆንም ነበር። ምክንያቱም እንዲህ ስለሚዞር እዚህ ጋር የተደጋገመ ይኖረን ነበር ማለት ነው። ስለዚህ ይሄ function ነው ማለት ነው። F ላይ ያለው function ነው። ወደ g ላይ ስንሄድ x y relation ኑ x y ነው። Y greater than x y፣ y greater than x ነው። የሆነ ቁጥር ይሰጠናል። Y greater than x የሆነ ማለት ነው። Y greater than x አንድ አይነት ቁጥር ሆኖ ከ y የሚያንስ ቁጥር የለም ማለት ነው። ስለዚህ ይሄኛው function ነው አይደለም የሚለውን ለምሳሌ አራት ከአምስት ያንሳል፣ አራት አሁንም ከስንት ያንሳል? ከስድስትም ያንሳል። እንደዚህም ማለት እንችላለን። ሶስትም ከአምስት ያንሳል። እንደዚህ። ስለዚህ ምን ሆነ እዚህ ጋር እንደምታዩት እቺ አምስት ተደጋገመች ማለት ነው። የ x value ተደጋገመች ማለት ነው። ስለዚህ relation መሆን አይችልም ማለት ነው። ይሄኛው g ላይ ያለው not relation በዚህ እነዚህ ምክንያት ማለት ነው። አሁን አምስት የሚያንሱ የ y value ብዙ አሉ ማለት ነው። እዚህ ጋር ለምሳሌ ሁለት ቁጥር ራሷ ከአምስት ታንሳለች ማለት ነው። ስለዚህ አንድ ቁጥር ሰጥተን ለ x አንድ ቁጥር ሰጥተን y የተለያየ ከ x የሚያንስ ብዙ እናገኛለን ማለት ነው። ስለዚህ የ x value ከተለያየ የ y value ጋር ስለተገናኘ Function መሆን አይችልም ማለት ነው። G ላይ ያለ የተሰጠን ጥያቄ is not function ብለን መመለስ እንችላለን ማለት ነው። ወደ መጨረሻው የአንደኛ ጥያቄ መጨረሻው ምንድነው የተሰጠን እዚህ ጋር? X is the son of Y, x is the son of Y ነው የተባልነው። ስለዚህ x ልጆች ናቸው። X value ልጆች ናቸው። እዚህ ጋር ለምሳሌ በምሳሌ ብንሰራው ግልጽ ይሆንላችኋል። X is the son of Y, Y ስለዚህ father ነው፣ X son ነው ማለት ነው። ስለዚህ X value ልጆች ናቸው ማለት ነው። ለምሳሌ እዚህ ጋር አበበ የሚባል ልጅ ቢኖር፣ እዚህ ጋር በየነ የሚባል ቢኖር፣ እዚህ ጋር ጫልቱ የምትባል ብትኖር፣ F እዚህ ጋር father ቢኖር፣ ስለዚህ ሁሉም relation ኣቸው እንደዚህ ይሆናል ማለት ነው። ብዙ ልጆች ሊኖሩ ይችላሉ። እነዛ ልጆች ግን ለአንድ ሰው ጋር ነው የሚገናኙት ማለት ነው እንደዚህ። ስለዚህ function መሆን ይችላል ማለት ነው። Function መሆን ይችላል። X is father of Y ቢለን ግን አይሆንም ነበር። ምክንያቱም እንዲህ ይገለበጥና የ X value ይደጋገም ነበር ማለት ነው። ስለዚህ ይሄ function ነው ማለት ነው። እሺ፣ ወደ ሁለተኛው ጥያቄ ስንሄድ is every function is relation? Explain your answer። ይሄ ማንኛውም function relation መሆን ይችላል። ምክንያቱም relation ማገናኘት ብቻ ነው። ተደገመ አልተደገመ የሚባል ነገር የለም relation ላይ። Function ላይ ግን የመጀመሪያው coordination መደገም የለበትም ወይ ደግሞ በአንድ value የተለያየ የ y value መስጠት አይችልም ማለት ነው። ስለዚህ ይሄ ሁሉም function ኖች relation መሆን ይችላሉ ማለት ነው። ወደ ሶስተኛ ጥያቄ ስንሄድ find the domain and the range of each of the following function. F of x is equal to ምንድን ነው የተሰጠን? F of x is equal to 3 ነው። 3 ነው የተሰጠን። ይሄ የዚህን domain እና range አውጡ ነው የተባልነው። ስለዚህ f of x is equal to 3 የተባልነው እዚህ ጋር f of x፣ x ን የ domain እንደምናውቀው domain የምንለው የ x value undefined የሚሆንበት ቦታ ከሌለ real number ነው። ስለዚህ እዚህ ጋር undefined የሚሆንበት x የፈለገንን value መስጠት እንችላለን፣ ችግር የለውም ማለት ነው። ስለዚህ real number ነው ማለት ነው። Domain is equal to real number ይሆናል ማለት ነው። Real number ይሆናል። Range ደግሞ የ x value 3 ሲሆን ነው። ስለዚህ range ኣችን 3 ነው። ስለዚህ range ኣችን 3 ይሆናል ማለት ነው። Domain ን ስንጽፍ ያው በእንትኑ መጻፍ ስላለብን domain is equal to በዚህ መልኩ ነው የምንጽፈው። X is element of real number ብለን እንዲህ ማስቀመጥ እንችላለን። Range ኣችን ስንጽፍ ደግሞ range የ y value ማለት ነው range። ስለዚህ range is equal to y is equal to 3። ስለዚህ በዚህ መልኩ ማስቀመጥ እንችላለን ማለት ነው። ወደ b ነው የምንሄደው። b ላይ የተሰጠን ጥያቄ ደግሞ f of x is equal to 1 minus three x ነው የሚለን። ይሄኛው x undefined የሚሆንበት ቦታ የለም። ማንኛውንም value ብናስገባ f of x define ነው ማለት ነው። ምንም የሚያመጣብን ችግር የለም ማለት ነው። ለምሳሌ one over x ብንል x 0 መሆን አይችልም እዚህ ጋር ማለት ነው። ይሄ አሁን real number except without zero ብለን ማስቀመጥ እንችላለን። ይሄኛው ግን x ን value የፈለገንን ቁጥር real number ብናስገባ ምንም አይነት undefined የሚሆንበት ምክንያት የለም ማለት ነው። ስለዚህ domain ኣችን ምን ይሆናል ማለት ነው? Domain D is equal to x X is element of real number ብለን በዚህ መልኩ ማስቀመጥ እንችላለን ማለት ነው። Range ኡ ደግሞ ምንድን ነው የሚሆነው? Range R ብለን ብንወስደው range ኡም ምንም ችግር የለበትም። Y is element of real number ብለን ማስቀመጥ እንችላለን ማለት ነው። ምክንያቱም ለ x value የፈለግነውን value ብንሰጥ y undefined የሚሆንበት የለም ማለት ነው። ስለዚህ ሁለቱም real number፣ range ም domain ም real number ይሆናል ማለት ነው። ስለዚህ domain ኑም range ኡም አንድ አይነት real number ይሆናል ማለት ነው። C ላይ ወዳለው ጥያቄ ደግሞ ስንሄድ C ላይ ያለን ጥያቄ ምንድን ነው የተሰጠን? F of x is equal to square root of x plus four ይሆናል ማለት ነው። እዚህ ጋር አሁን የ domain ኑን ስናይ የ x value square root ውስጥ negative ቁጥር አይገባም እንደምታውቁት ማለት ነው። ከዜሮ በላይ የሆነ ቁጥር ነው የሚገባው እዚህ ጋር። ስለዚህ መስራት ስንፈልግ ምን እናደርጋለን? እዚህ square root ውስጥ ያለችው value እቺ x plus four ዋ greater than zero መምጣት አለባት። ስለዚህ ይህን ስንሰራ x greater than -4 ይሆናል ማለት ነው። Greater than or equal to -4 ይሆናል ማለት ነው። ስለዚህ domain ኣችን domain is equal to domain is equal to ቅንፍ ውስጥ አድርገን x is greater than or equal to -4 ማለት ነው። -4 ድረስ ይሆናል፣ ከ -4 በላይ ማለት ነው። ለምሳሌ -3 ብናስገባ፣ ዜሮ ብናስገባ፣ አንድ ብናስገባ፣ -5 ግን ብናስገባ -5 plus four negative one ነው። Negative one ከ square root አይወጣም። ስለዚህ መልሳችን x domain is x is greater than or equal to -4 ይሆናል። እዚህ ጋር range ኡ ደግሞ ምን ይሆናል? የ y value ነው። እዚህ ጋር ለምሳሌ -4 ስናስገባ ስንት ይሆናል? ዜሮ ይሆናል። ዜሮ። -3 ስናስገባ አንድ ይሆናል። -2 ስናስገባ root of two ይሆናል። Minus zero ብናስገባ ሁለት ይሆናል። ስለዚህ የ y value greater than ስንት ነው ማለት ነው? Greater than or equal to zero ይሆናል ማለት ነው። ስለዚህ range is equal to bracket y is greater than or equal to zero ይሆናል ማለት ነው። በዚህ መልኩ ማስቀመጥ እንችላለን ማለት ነው። ሌላ D ላይ ያለው ጥያቄ ደግሞ f of x ማለት y ማለት ነው። F of x is equal to x absolute value of x minus one ማለት ነው የተሰጠን። ይሄ ማለት ምን ማለት ነው? የ x value ምንጊዜም positive ነው ማለት ነው። እዚህ ጋር positive ነው ማለት ነው። ስለዚህ negative ማስገባን positive ማስገባን የ x value positive ነው። ስለዚህ domain ኣችን ምንም የሚያግደን ነገር ስለሌለ domain ኣችን ምን ይሆናል ማለት ነው? Real number ነው ማለት ነው። x is element of real number ብለን እንዲህ ማስቀመጥ እንችላለን ማለት ነው። Range ኣችን ግን እዚህ ጋር range ኣችን positive ነው የሚሆነው። ሁሌም negative ን ብናስገባ positive ብናስገባ positive ነው የሚሆነው ሆኖ ነው የሚወጣው። ለምሳሌ negative zero ብናስገባ negative one ይሆናል። አንድ ብናስገባ ዜሮ ይሆናል። ሁለት ብናስገባ ምን ይሆናል? ሁለት ብናስገባ አንድ ይሆናል። Negative አንድ ብናስገባ ዜሮ ነው የሚሆነው። Negative ሁለት ብናስገባ አንድ ነው የሚሆነው። Negative ሶስት ብናስገባ ሶስት negative ሶስት absolute value ሲገባ positive ስለሚሆን ሶስት ሆነ ሶስት ሁለት ይሆናል ማለት ነው። ስለዚህ domain ኣችን የ y value greater than or equal to negative one ነው ማለት ነው። ትንሿ የምትሆነው ዜሮ ስናስገባ ነው ማለት ነው። ስለዚህ greater than or equal to zero ይሆናል ማለት ነው። ስለዚህ range is equal to y is element of, sorry, y is element of ሳይሆን y is greater than or equal to minus one ይሆናል፣ minus one ይሆናል ማለት ነው። ስለዚህ range ኡ በዚህ መልኩ ይሰራል ማለት ነው። በዚህ መልኩ ይሰራል። ማንኛውም ጥያቄ እስካሁን የሰራሁት ጥያቄ ካላችሁ ጥያቄያችሁን channel subscribe በማድረግ ጥያቄያችሁን comment ላይ ብታስቀምጡልኝ እሱን ይዤ እመለሳለሁ ማለት ነው። E ላይ ያለውን ጥያቄ ስንሰራ ደግሞ f of x is equal to one over two x, two x ነው የተሰጠን። ይሄኛው ግልጽ ነው። እዚህ ጋር የ x value ዜሮ መሆን አይችልም፣ ምክንያቱም ቁጥር ለዜሮ ነገር ማካፈል ስለማይችል ማለት ነው። ስለዚህ undefined የሚሆነው የ x value ዜሮ ሲሆን ስለሆነ domain ኣችን ምን ይሆናል? X is element of real number without zero ማለት ነው። Except zero ብለን እንዲህ ማስቀመጥ እንችላለን ማለት ነው። Domain range ኣችን ደግሞ ለ x የፈለገንን ብንሰጥ y undefined የሚሆንበት የለም። y undefined የሚሆንበት የለም። ስለዚህ range ኣችን ምን ይሆናል ማለት ነው? ስለዚህ range ኡ ምን ይሆናል ማለት ነው? እዚህ ጋር የ x value ዜሮ ብትሆን ብቻ ነው እንትን የሚለው። ስለዚህ range ኣችን ምን ይሆናል ማለት ነው? Y is element of real number except zero ማለት ነው። ይሄኛው except zero ማለት ነው። ስለዚህ በዚህ መልኩ እናስቀምጣለን ማለት ነው። እሺ፣ ሁለተኛ ሶስተኛ ጥያቄ ጨርሰናል። ወደ አራተኛው ነው የምንሄደው። አራተኛ ላይ የተጠየቅነው ጥያቄ ምንድን ነው የሚለው? F of x is equal to two x plus square root of x plus four ነው የተሰጠን ተሰጥቶናል። Evaluate the following ነው የተባልነው። እዚህ ጋር ይሄ ቀላል ነው። እዚህ ጋር f of x, f of እዚህ ጋር x ቦታ ስንት አስገባለን? Negative four ይችን እናስገባለን። Negative four is equal to two into x ስንት ነው? Negative four አስገቡ ተብለናል። Four plus x of x ስንት ነው? Minus four plus four እዚህ ጋር አለን ራሱ four። ስለዚህ ይሄ ስንት ይሆናል? Minus eight ይሆናል። Plus minus four plus four is equal to zero ነው። ስለዚህ minus eight ይሆናል ማለት ነው መልሳችን። አምስትንም እንደዛ እያስገባን መስራት እንችላለን። ስለዚህ የአራተኛ A ላይ ያለው ጥያቄ መልሱ ይሄ ይሆናል ማለት ነው። B ላይ ያለውን ደግሞ ስንሰራ ቀጥታ substitute ማድረግ ነው እዚህ x ቦታ ላይ። ስለዚህ two into five አለን plus እዚህ ጋር መደመር ነው። Square root of አምስት እና አራት ዘጠኝ፣ ዘጠኝ እንላለን። ከዛ ሁለት ሲባዛ አምስት 10፣ ሁለት ሲባዛ አምስት 10 ሲደመር square root of ዘጠኝ ሶስት ነው። ስለዚህ 13 ይሆናል ማለት ነው። በዚህ መልኩ መስራት እንችላለን። አራተኛ ጥያቄ ያልገባችሁ ነገር ካለ ጥያቄያችሁን comment ላይ አስቀምጡ። ቻናሉን ግን subscribe ማድረግ እንዳትረሱ። አሁን ወደ አምስተኛ ጥያቄ የምንሄደው አምስተኛ ጥያቄ ምንድን ነው የሚለው? Match each of the function in column A with its corresponding domain in column B። ይሄ ማዛመድ ነው። ለምሳሌ ይሄ square root of two minus x ይላል። እንደምናውቀው ቅድም እንዳልኳችሁ square root ውስጥ negative መግባት ስለማይችል undefined ስለሚሆን አሁን እዚህ ጋር የተሰጠ ምንድን ነው? Two minus x ይሄ greater than or Equal to 0 መሆን አለበት ነው። ስለዚህ ይህንን ስንሰራ two ን ወደዛ መውሰድ እንችላለን። Two እዚህ ጋር two እዚህ ጋር እንደሆነች less than or equal to ወደዛ ሲሄድ x ይሆናል ማለት ነው። ስለዚህ x is greater than or equal to 2 ነው የሚሆነው ማለት ነው። Two ነው የሚሆነው። ለምሳሌ እያስገባን መሞከር እንችላለን። ሁለት ብናስገባ ዜሮ ይወጣል። እሺ፣ greater than, okay, less than እዚህ ጋር መሆን ያለበት። Okay, እንትን እዚህ ጋር እንደዚህ ነው የሚሆነው። አዙሬው ነው። ይሄ እንደዚህ ነው የሚሆነው። Less than or equal to ነው። ስለዚህ less than or equal to ነው የሚሆነው ማለት ነው። Less than or equal to 2 ነው የሚሆነው ማለት ነው። Two ብንጨምር እዚህ ጋር አሁን ዜሮ፣ አንድ ብንጨምር አንድ ነው። ዜሮ ስንጨምር ሁለት ነው። Negative አንድ ብንጨምር ሶስት ነው። ስለዚህ የ x value less than or equal to 2 ነው ማለት ነው። ስለዚህ ለአንደኛው B ይሆናል ማለት ነው። B ይሆናል ማለት ነው። ይሄኛው real number ነው የሚሆነው። Two x minus one ምንም undefined የሚሆኑበት ቦታ ስለሌለ real number C ነው ማለት ነው የሚሆነው። ይሄኛው ደግሞ እንዴት እንደሚሰራ አብረን እናያለን። Negative x minus three ይሄ greater than or equal to 0 መምጣት አለበት። x greater than equal to ሶስት ወደዛ ስትሄድ፣ negative ሶስት ወደዛ ስትሄድ positive ትሆናለች። ስለዚህ x greater than or equal to 3 ይሆናል ማለት ነው። ሶስት ብንጨምር ዜሮ፣ አራት ስንጨምር አንድ እያለ ይሄዳል ማለት ነው። ስለዚህ A ይሆናል ማለት ነው ለሶስተኛው። ይህንን ጨረስን። አምስተኛውን በቀላሉ ያልገባችሁን ግን ካለ comment ላይ አስቀምጡልኝ። ወደ አምስተኛ ጥያቄ፣ አምስተኛ ጨርሰናል። ስድስተኛ እና የመጨረሻ ጥያቄ ላይ ስንሄድ which of match the function column A with corresponding range in column B። አምስተኛ ላይ ያየነው domain ነው። አሁን ደግሞ ሬንጅን በማዛመድ እናያለን ማለት ነው። Range ምን ይሆናል የሚለውን ለምሳሌ ይህንን ብናይ የ x value less than 2 ነው ተብለናል። Less than 2 ነው። ስለዚህ two ስንጨምር ዜሮ ሆነ። One ስንጨምር one ሆነ። ዜሮ ስንጨምር square root of two እያለ ከዜሮ የበለጠ ነው። ስለዚህ y greater than 0 የሚለው ይሄ ይሆናል ማለት ነው። ይሄ ለአንደኛ A ነው ማለት ነው። B ደግሞ B real number ነው። የ x value ሁሉም የ y ን value ማሟላት ስለሚችሉ B ለሁለተኛ ይሆናል ማለት ነው። C ደግሞ ሶስተኛ ደግሞ የተሰጠን ለምሳሌ x minus three ነው የተባልነው። የ x value ስንት ቢሆን ነው y የሚያሟላልን ማለት ነው። ስለዚህ የ x value greater than 0 ነው ብለናል ቅድም። የ x value greater than or equal to 3, or equal to 3። ስለዚህ ምን ይሆናል ማለት ነው? ምን ይሆናል ማለት ነው? Y, sorry, x greater than or equal to 3 ነው። ስለዚህ ሶስት ስንጨምር ዜሮ ይሆናል። አራት ብንጨምር አንድ ይሆናል እያለ ይሄዳል ማለት። ስለዚህ range ኣችን አሁንም A ነው ማለት ነው። ለዚህኛው range ኡ ምንድን ነው ማለት ነው? Y is greater than or equal to 0 ነው። ስለዚህ A ይሆናል ማለት ነው። ለሶስተኛም A ይሆናል ማለት ነው። ስለዚህ በዚህ መልኩ እንሰራለን። Exercise 4.4ን በዚህ መልኩ መስራት ይቻላል። ቀላል ነው። ያልገባችሁ ጥያቄ ካለ ግን ጥያቄያችሁን comment ላይ ታስቀምጡልኝ፣ መልሱን ይዤ እመለሳለሁኝ። ለዛሬ exercise 4.4 ን በዚህ መልኩ አይተናል። ያልገባችሁ ጥያቄ ካለ comment ላይ አስቀምጡ። እንዲሁም ከዚህ በፊት የሰራኋቸው exercise ኦች ሁሉም ከ chapter 1 እስከ chapter 4 ድረስ አሉ። ወደፊት ደግሞ የአስረኛንም እንሰራለን። የዘጠነኛ ክፍልን ስንጨርስ፣ አሁን ለጊዜ የዘጠነኛን እየሰራን ነው። የአስረኛን እንደጨረስን ወደ 11 እያልን ወደ 12 እያልን ወደ ዩኒቨርሲቲ ትምህርቶች እንገባለን ማለት ነው። ለዛሬ ይህን ይመስላል። መልካም ጊዜ ይሁንላችሁ።